Humble መሆን በጣም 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 ጥሩ ነው ብዬ አስባለሁ። እና ማናችሁም ብትሆኑ እግዚአብሔር በረከቱን ይስጣችሁ። አጠቃቀሙን ግን እወቁበት። Stay humble። የመጣንበትን አንርሳ። እኛ የመጣነው ከተራ ከተራ ሀገር ነው። ተራ የምትባል ምንም ነገር የሌላት ሀገር ነው። You can brag nothing። እኔ ሀብታም ብሆን ቤተሰቦቼ ላይሆኑ ይችላል። ዘመዳ ዘመዶቼ፣ ሀገሬ ደሃ ነው። ስለዚህ ያቺን ነገር humble አድርጎ ማየቱ በጣም ጥሩ። እዚህ መጥቶ ማነጀብ ምንም ምንም ሊጠቅም የሚችለው ነገር የለም። ስለዚህ ድሃ ሀገራት ነች። እኔ የሚያመኝ ምንድን ነው? እግዚአብሔር ፈቅዶ ሁላችንም ዲያስፖራ አንድ ቀን ጭንቅላት ሰጥቶን ኢትዮጵያ ላይ እስቲ የሆነ ፋብሪካ እንስራ ብለን የተነጋገርንበት ጊዜ ላይ እግዚአብሔርን አመሰግናለሁ። አንድ ቀን ዲያስፖራ ተስማምተን በየቀኑ ኩላሊት ፈነዳ፣ ኩላሊት እንዲሆነ የምንረዳዳውን ገንዘብ የኩላሊት ሆስፒታል፣ የ dialysis ሆስፒታል ተመካክረን ሆ ተብሎ አንድ ቀን ቢሰራልኝ ደስታውን አልችለው። I would love that። አንድ ቀን ተባብረን ይሄ ሁላ ኩላሊት ታማሚ ካለ ኢትዮጵያ ላይ ዲያስፖራ ተባብረን አንዴ ው ብለን 1 ሚሊዮን ዳላር ወይ 2 ሚሊዮን ዳላር ብንሰበስብና በኢትዮጵያ ብዙ ብር ስለሚሆን የ dialysis ሆስፒታል ብናሰራ ዲያስፖራ ስማችን የት በደረሰ። አናደርግም። ለእንደዚህ አይነት ነገር አርግ ሲባል ዞር ብሎ የሚያይ የለም። አንድ ሰው እዚህ ቦታ ደግሞ እንዲህ ነገር ያስፈልጋል ሲባል ትምህርት ቤቶች አንዴ ቀጥ አድርገን ብናሰራ ስማችን በክፉ አይነሳም ነበር። ግን አናደርግ። ለህዝባችን ጦርነት ከማቀበል ውጭ የምንሰራው ምንም potential የለን። እኛ ሰላም መፍጠር እንችላለን ከፈለግን ውጭ ያለ ነው። በስራ ህዝቡን ብናጣድፈው፣ ፋብሪካ እየከፈትን ሀገራችንን ብናርግ ጦርነቱ ይቆማል። ችግር ነው የሚያባላን፣ ሌላ ነገር የለም። ምንም ነገር ሌላ ነገር የለም። ችግር ነው የሚያባላን። ለምን አሜሪካ ለአሜሪካ ሲፋጅ አታየው? አውሮፓ ለአውሮፓ ሲፋጁ ለምን አታይም? You don't, because ችግር የለም። ኢትዮጵያ ላይ በየቦታው ላይ በየክልሉ ዛሬ የኦሮሚያ ክልል ላይ እንደዚህ እንገንባ፣ ዛሬ የአማራ ክልል እንደዚህ፣ ዛሬ ትግራይ ክልል፣ ነገ ደቡብ ክልል ይሄን መገንባት አለብን ብለን ወጥረን ብንይዝ መንግስት ራሱ ተሸማቆ አፉን ይዞ በሉ ጦርነት አቁሙ፣ ዲያስፖራ እያገዘን ነው፣ ስራ እንስራ ነው የሚለው። ሰላሙም ይመጣል። በቃ ጦርነቱን ይፎርሹታል። ግን አያስብም በጭራሽ። የኛ ህዝብ ለዚህ አልተፈጠረም፣ አልተፈጠረም፣ በጭራሽ አልተፈጠረም። የኛ ህዝብ ቢፈጠር ኖሮ ኢትዮጵያ ሰላሟን መስጠት የምንችለው ዲያስፖራ ያለ ነው። የሰለጠነ ዓለም ላይ ኖረን ያንን ማድረግ አልቻለም። ሊበላ ይላል፣ ልዘርፍ ይላል። እንደዚህ አይነት ሀሳብ ስታመጣ ልዘርፍ፣ ይሄ አማራ ይባላል። ስለዚህ ለምን ብለን እንገባ። ለዚህ ነው ብዙ ጊዜ ከገንዘብ ጋር ማልገናኝ። ጦርነት ነው ጨዋታው። ለጦርነት ካልከው አበሻ ወርቁን ሸጦ ቤቱን ሸጦ ለጦርነት ይማግዳል። ዲያስፖራ ለጦርነት የሚያወጣው ገንዘብ በሕይወት ታሪኩ ለዘመዶቹ አውጥቶ አያውቅም። ለጦርነት የሚያወጣው ወጪ አበሻ ለሌላ ነገር በፍጹም አያወጣም። ለጦርነት ነው የሚያወጣው አበሻ። ወንድም ከወንድሙ እንዲገዳደል ምን የመሰለ ገንዘብ ያወጣል። ያማል፣ ያማል። ሺህ ዓመት አይኖር፣ ሺህ ዓመት አይኖር። የአማራ ልጆች ተሰብስበን አማራ ክልልን ማልማት ስንችል ብዙ ጊዜ በዛ ነገር ላይ አልሰራን። አማራ no, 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 no፣ ፋብሪካዎች ነው የምንገነባው። ምን አገባን ስለ አንተ፣ በአናትህ ተተከል እዛ አማራ ክልል ላይ ከገነባ ሰው ይመጣል። ዱባይ ሰው እየተተለተለ የሚሄደው ለምን ይመስልሃል? ስለ ለማች ነው። ዱባይ ገንዘብ ስላላት ነው፣ አቅም ስላላት ነው። አማራ ክልል ላይ ምን የመሳሰለ ፋብሪካ ከፍተህ ሩዋንዳ ብታደርገው ጦርነቱ ጥለው ትሄዳል።
የትግራይ ልጆች ይሄን አስቡ። ትግራዋይ እህትና ወንድሞች ገንዘብ ሰብስባችሁ ሀገራችሁ ላይ ብዙ ነገር መስራት ትችላሉ። ኦሮሞዎች ለምሳሌ ማን ራጂ የሚባልን ወንድም ምን ያህል እንዳገዛችሁ ታይታችኋል አይደለ? ወደ 10 ሚሊዮን coin ነው የሰጣችሁት አይደል? ይህንን ለኦሮሞ ህዝብ በማሰባሰብ ኦሮሚያ ላይ የተለያየ ነገር እንዲሰራ ብትሰሩበት ጀምራችሁታል። ይህን አድርጉ። ራጂ ትችላለህ። ራጁ ትሰማለህ። ምናልባት ቆርጣችሁ አድርሱለት። ራጅ፣ አንተን የኦሮሞ ልጆች ስለሚያከብሩና ስለሚወዱ ኦሮሚያን እናልማ በሚለው አስተሳሰብ ናና ኦሮሚያ ላይ ሆስፒታል፣ የኩላሊት መታከሚያ ሆስፒታል መስራት አለብን፣ መዋጮ ይምጣ ብለህ ጀምረው፣ ታሪክ ትሰራለህ። መንሱር ጀማል በኦሮሞ ይሄንን ስራ ታሪክ ትሰራለህ። መማር ወዳጄ ናት፣ ጓደኛዬ ናት፣ አወራታለሁ። አማራ ክልል ላይ እንደዛ እንድትሰራ ጠይቃታለሁ። ናርዲና መማር ጓደኞቼ ስለሆኑ እነሱን ጠይቃቸዋለሁ። አማራ ክልል ላይ የኩላሊት ሆስፒታል መሰራት አለበት፣ መሰራት አለበት። ደቡብ ላይ ብዙ ልጆች ያላችሁ እናንተ የተባረካችሁ ናችሁ። እሱን የደቡብ ልጆች አስተካክሉ። ትግራዋይ በዚህ ነገር መስራት ይችላሉ። ስለዚህ ሆስፒታል፣ የኩላሊት መታከሚያ ሆስፒታል መሰራት አለበት። ስለዚህ መማርን አማክሬ፣ ናርዲን አማክሬ ይህ ስራ መሰራት አለበት። ይሄ መሆን አለበት። ምክንያቱም እንደዚህ አይነት ነገሮች ሲመጡ መንግስት ራሱ መሸማቀቅ ይጀምራል። በዚህ እንኳን እናሸንፍ፣ ተግባባን። ስለዚህ ራጅና መንሱር ጀማል፣ መንሱር ወዳጄ ስለሆነ ደውዬ አወራዋለሁ። ኦሮሚያ ክልል ላይ ለ dialysis የሚሆነው ሆስፒታል መሰራት አለበት፣ መሰራት አለበት። ራጅና ማን ነው ስሙ መንሱር ጀማል ይህን መስራት ይችላሉ። ራጁ መስራት ይችላሉ። የምንድን ይህንን ስራ አማራ ክልል ላይ መማር፣ ናርዲ፣ እኔ መስራት እንችላለን። ትግራዋይ አለ። የትግራዋዮች ችግር የለባቸውም፣ እሱ መስራት ይችላሉ። ስለዚህ በደንብ በደንብ ይሄ ነገር መስራት ራቹ ነው፣ ራጁ ነው ራቹ፣ okay, one of the ራቹ yeah እንዲሰሩ ማድረግና ህዝቡን ማረጋጋት አለብን ብዬ አስባለሁ። ይሄ ነገር ከተሰራ ነገሮች ይቀየራል፣ ይቀየራል። እስቲ ቻሌንጁ ይጀመራል። ቻሌንጁ ተጀምሮ እርግጠኛ ነኝ መንግስት፣ የትኛውም ክልል መንግስት ለኩላሊት ሆስፒታል መታከሚያ አይከለክልም፣ በፍጹም አይከለክልም። አዲስ አበባ ብዙ ሆስፒታል ብዙ ነገር አለ። አዲስ አበባ መሰራት ያለበት ምንድን ነው? ሆስፒታሎች ነፍ አለ አዲስ አበባ። የአዲስ አበባ ችግር የለውም። አዲስ አበባ መደረግ ያለበት ምንድን ነው? እኔን ከጠየቃችሁኝ አዲስ አበባ የስራ ፋብሪካዎች የሉም። ይህ ሬስቶራንት ነው የሚበዛው አዲስ አበባ ያየሁት። ሬስቶራንት፣ ሆስፒታሎች አሉ። የሀገር ሬስቶራንትና ሆስፒታል ነው ምግብ ቤት፣ ሬስቶራንትና ሆስፒታል ምናምን ምንም ችግር የለም። ስለዚህ ፋብሪካ፣ የሆነ ነገር produce የሚያደርግ ፋብሪካ መሰራት አለበት። የአዲስ አበባ ላይ ስራ መጀመር አለበት። ብዙ ፋብሪካዎች የሉም አዲስ አበባ፣ ብዙ የለም፣ ብዙ የለም። ስለዚህ ፋብሪካ ተደርጎ የአዲስ አበባ ልጆች ስራ እንዲያገኙ ያንን ነው። ስለዚህ እሱ ነገር ላይ ቢሰራ ኢትዮጵያ ላይ ለውጥ እናመጣለን ብዬ አስባለሁ። መደረግ አለበት፣ መደረግ አለበት ብዬ አስባለሁ። ስለዚህ እናንተም እንድትበረቱ ፈልጋለሁ። በደንብ የአማራ ክልል ላይ ሆስፒታል መሰራት አለበት። የ dialysis የሚያደርጉበት የኩላሊት መታከሚያ መሰራት አለበት። እርግጠኛ ነኝ ካናዳ፣ አሜሪካ ምናምን መሳሪያ ለማግኘት ከባድ አይደለም፣ እናገኛለን። መሳሪያ ማለት dialysis የሚያደርጉበትን መሳሪያዎች ከየሆስፒታሉ በነፃ ይሰጣሉ። ትንሽ ያገለገለ፣ ትንሽ የሰራ promise ማግኘት ይቻላል። ከአሜሪካ ማግኘት ይቻላል። ከካናዳ ማግኘት ይቻላል። ከአውሮፓ ማግኘት ይቻላል በደንብ በነፃ። ስለዚህ ሆስፒታሉን ማሰሪያ የሆነ ጊዜ ይጀመራል። እነ ራቺ እና መንሱር ጀማል ይሄን ለኦሮሚያ እንድትሰሩ ጠይቃለሁ።
ማስተር አብነትም አለ ለደቡብ እንዲሰራ ማስተር አብነት ደቡብ አዋሳ ላይ ያ ነገር እንዲሰራ ማስተር አብነት የደቡብ ከንቲባችሁ ነው፣ የተቀደሰ ሰው ነው። እሱን መስራት ይችላል። የአዲስ አበባ እንግዲህ በአዲስ አበባም በአማራውም እኔ አሰባስባለሁ። እኔ አሰባስባለሁ አይደለም፣ I'm sorry፣ እኔ አላሰባስብም፣ እኔ አስተባብራለሁ። በዮኒ ማኛ በኩል ገንዘብ አይገባም ፍጹም። ይሄ ህገ መንግስት የዮኒ ማኛ ህገ መንግስት ነው። ስለዚህ እግዚአብሔር ያሳካው። የኢትዮጵያ ሕዝብ ይሄንን ነገር ዲያስፖራ ውለታ መዋል አለበት። ዲያስፖራ ለኢትዮጵያውያን ይህንን ውለታ መዋል አለበት። በቃ ኦሮሚያ ክልል ላይ ዲያስፖራው ምን አድርጓል? ይኸው ሆስፒታል የዲያስፖራ ሆስፒታል ተብሏል። አማራ ክልል ላይ፣ ደቡብ ላይ፣ ትግራይ ላይ፣ አዲስ አበባ ላይ እንዲሁም ሆስፒታል አይደለም አዲስ አበባ የሀገር ሆስፒታል አለ። ፋብሪካ ነው አዲስ አበባ የሚያስፈልገው። እና አማራ ክልል ላይ ይሄ ነገር መኖር አለበት። በደንብ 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 ይሄ ይሰራ ብዬ አስባለሁ። ለጦርነት ምን ያህል ገንዘብ እንዳዋጣችሁ እንዳትረሱ እንዳትረሳ። እያንዳንድ የሰው ልጅ ለማዳን ከበሽታ ለማዳን ደግሞ አላዋጣም ካላችሁ እግዚአብሔር ልቦና ይስጣችሁ ነው። ያ ስለዚህ አስቡበት፣ አስቡበት፣ በርቱ። ራቺና መንሱር ያደርጉታል። ናርዲና እስቲ መማርን አውራችኋለሁ በዚህ ጉዳይ። ሌሎቻችሁም እንደዛ አድርጋችሁ በየክልሉ ጥሩ ነገር እንዲሰራ እናደርጋለን እላለሁ። ይሄ ነው እንግዲህ የኔ ሀሳብ። ሌላስ? ደሳለኝ ብልጽግና አጀንዳ አስለውጥ ብሎ ነው የመጣው መሰለኝ ይላል። ኪዳነ ወልድ ይላል። ኪዳነ ወልድ እኮ የመጽሐፍ ቅዱስ ስም ነው። ኢየሱስ ማለት ነው። ክርስቶስ ማለት ነው። የክርስቶስ ስም ይዘህ እንደዚህ ተራ ነገር ታመጣለህ። ላስተዋውቃችሁ ይቺን ልጅ ለማንኛውም